ጠመንጃዋና ጎረቤታሞቹ። ሰሜን ሸዋ ዞን ኤፍራታ ወረዳ አርሶ አምባ ዘንቦ ቀበሌ ሞላሌ መንደር ነው። በአንደኛው ምሽት ይቺ ጸጥታና መግባባት ይነግስባት የነበረች መንደር ተናወጠች። ሕፃን አዋቂው ጉድ ወደ ተሰማበት ቦታ ተመመም። ከተባለው ቦታ አንድ በዕድሜ የገፉ አዛውንት በቁማቸው ተዘርግተዋል። ደማቸው እየተንዠቀዠቀ ነው። ከንፈር የሚመጣው፣ የሚያለቅሰው፣ የሚያስተዛዝነው አካባቢውን አተረማምሶታል። የወደቁት ሰው በጥይት ደረታቸውና ጉልበታቸው ተመቷል። ሕይወታቸው አልፏል። የአካባቢው ነዋሪ እኚህን ሰው አውቋቸዋል። የስድስት ልጆች አባት የሆኑት አቶ አለማየሁ አንበሴ ናቸው። በቀንም በማታም ከእጃቸው የማይለየው ክላሽ ጠመንጃቸው እጃቸው ላይ የለም። ከእርሻቸው ውለው ወደ ቤታቸው በመመለስ ላይ እያሉ ለጊዜው ማንነቱ ባልታወቀ ሰው በጥይት ተመተው መገደላቸውን ብቻ ነው ሰው የጠረጠረው። ሰፈሩ ማን ነው ይህን ያደረገው አለም። ለምን አደረገው ብሎም ጠየቀም። መልስ ሳይገኝለት ቀረም። የሟች ስድስት ልጆችና ባለቤታቸው በቁጭትም በሐዘንም ተቆራምተው ቀናትን ወራትን ተሻገሩም። የአካባቢው ፖሊስም ጉዳዩን ለማጣራት አንድ የምርመራ ቡድን አቋቁሞ ሌት ተቀን የአቶ አለማየሁ አንበሴን ገዳይ ማፈላለጉን ቀጥሏል። የምርመራ ቡድኑ ገዳዩን ለማጣራት ከቦታው ደርሶ መረጃዎችን ካሰባሰበና ካጠናከረ በኋላ የምርመራ ስራውን ቢጀምርም ፍንጭ የሚሆን ነገር አላገኘም። የገዳዩን ማንነት ለማወቅ ያልቧጠጠው ዳገት፣ ያልወረደው ቁልቁለት የለም። ሆኖም የወንጀል ፈጻሚውን ወይም የገዳዩን ዱካ ለማወቅ አልቻለም። ከቀናት በኋላ ግን ከሟች ቤተሰቦች አንድ ነገር ይነገር ጀመረም። ነዋሪው ጎረቤት ውስጥ ውስጡን የሚያወራው ነገር አካባቢውን ይበልጥ ረበሸም፣ እጅግም አስደነገጠ። የሟች የመጀመሪያ ልጅ የሆነችው እስከዳር አለማየሁ ቤተሰቡ የሚያወራውን ለአካባቢው ሰው ተናገረች።
የአባታችንን ገዳይ አውቀነዋል። የአባታችንን መሳሪያ ይቋምጥበት የነበረው ጎረቤታችን የሆነው አቶ ደሳለኝ አበራ መሆኑን አዋቂ ጠንቋይ ነግሮኛል
ብላ መናገሯን አንዳንድ ጎረቤቶች ሰሙ። በዚህ ምክንያት የሟች ቤተሰቦች ለብቀላ እየተዘጋጁ እንደሆነ ተሰማ። ይህ ወሬ ደግሞ ፈጥኖ ለፖሊስ ጆሮ ደረሰም። የአቶ አለማየሁ አንበሴን አሟሟትና ገዳይን እያፈላለገና እየመረመረ የሚገኘው የምርመራ ቡድን አስቸኳይ ስብሰባ ተቀመጠም። በስብሰባው ተሰባስቦ በወሰነው መሰረትም ከሟች ቤተሰቦች መኖሪያ ቤት አመሩም። ይሁን እንጂ ከቤተሰቡ ያገኘው መረጃ ጠንቋይ ነገረን የሚል እንጂ ምንም አይነት ተጨባጭ መረጃ አልነበረውም። በዚች ሞላሌ መንደር የተፈጠረው ውጥረት ሳይረግብ የሟች ልጆች በአባታቸው ሞት ተጠያቂ ያደረጉት ደሳለኝ አበራ ከሀገር ውጭ ወደ ቤሩት መሄዱ ተሰማ። ይህን የሰሙ የሟች ልጆች
ደሳለኝ አበራ አባታችንን ዘርፎና ገድሎ ነው ሽሽትን የመረጠው። አረብ ሀገር የሄደውም ለስራ አይደለም፣ የአባታችንን ደም ደመ ከልብም አይሆንም
በሚል እልህና ቁጭት ተንገበገቡ። የቤተሰባቸው ሶስተኛ ልጅ የሆነው ፍሬው አለማየሁ የተባለውን ወደ አረብ አገር ቤሩት ለመላክ አስፈላጊውን ጨርሰው ወንድማቸውን ሸኙም። ይህን የበቀል ጉዞ የሰማው የደሳለኝ አበራ ታላቅ ወንድም የሆነው ገዛኸኝ አበራ ስልክ ወደ ቤሩት በመደወል ሁኔታውን ለወንድሙ ደሳለኝ አበራ ነገረው። ደሳለኝ አበራ ቤሩት ሆኖ ፍሬው አለማየሁ የሚባል አንድ ኢትዮጵያዊ ወደዚህ ቤሩት የሚመጣው ለስራ ሳይሆን ሰው ለመግደል ነው በሚል ስውር መረጃ ለቤሩት ፖሊስ በመስጠቱ ፍሬው አለማየሁ ቤሩት አየር ማረፊያ ሲደርስ የትም ሳይላወስ የትም ሳይደርስ የቤሩት ፖሊሶች ያለምንም ጥያቄ ያለምንም ምላሽ የተሰጣቸውን ጥቆማና ፎቶ በመመልከት ብቻ ግራና ቀኝ ይዘው በመጣበት አኳኋን ወደ አገሩ ኢትዮጵያ መለሱት። እዚህ ያሉት የፍሬው አለማየሁ ቤተሰብ ወንድማቸው ያሰቡትን ሳያሳካ ከቤሩት መመለሱ እጅግ አበሳጫቸው፣ ሐዘናቸውንም አባሰው። አሁን የመንደሯ ነዋሪዎች በስጋትና በፍርሃት ተሸብበዋል። ዛሬ ወይስ ነገ ወይስ አሁን መንደራችን ምን ይፈጠር ይሆን ብለው ሰጉም። የሟች ዘመዶችና የቤሩቱ ደሳለኝ አበራ ዘመዶች የጎሪጥ መተያየትና መገለማመጥ የመንደሩን ሰላም አደፈረሰው። ሐምሌ 3 ቀን 2001 ዓመተ ምህረት ከቀኑ 10 ሰዓት ላይ የሟች አለማየሁ አንበሴ የመጀመሪያ ልጅ የሆነችው እስከዳር አለማየሁ ከታናሽ ወንድሟ አዘዛው አለማየሁ ጋር ሆነው የመንደሯን መንገድ እያቆራረጡ የደሳለኝ አበራ ታላቅ ወንድም ገዛኝ አበራ ወዳለበት ቤት አመሩም። ከጉድጓድ ውስጥ የማሽላ እህል በማውጣት ላይ ያለ በሚስቱና በልጆቹ ፊት ሁለቱ ወንድምና እህት የታጠቁትን መሳሪያ ምላጭ ስበው 10 ጥይት አርከፈከፉበት። ገዛኸኝ አበራ እዛው ጉድጓድ ውስጥ ተዘረጋ። ይህን ምጽአት የተመለከቱ ባለቤቱና ልጆቹ እላዩ ላይ ተደፍተው እሪታቸውን አቀለጡት። ገዳዮቹ ግን ከአካባቢው ተሰወሩም። የሟች አለማየሁ አንበሴ የመጀመሪያ ልጅ እስከዳርም እየፎከረች እያቅራራች
ገና ነው የአባቴ ደም ደመ ከልብ አይሆንም። ያንን ውሻ አገኘዋለሁ፣ አንድ ቀን አይቀርለትም
አለች። የኤፍራታ መንደር ፖሊስ ሁለቱን ወንድምና እህት በቁጥጥር ስር ለማድረግ ቀን ከሌሊት አሰሳ አደረገም። ከብዙ ድካም በኋላ አንደኛዋን ገዳይ እስከዳር አለማየሁን መልኳን ቀይራ ገበያ መካከል ከወንድሞቿ ጋር ስታወራ በቁጥጥር ስር አደረጋት። ይቺ ሴት በሕግ የተያዘ ጉዳይ ጥሳ ለበቀል ተነሳስታ ሰው ግቢ በመሄድ ዘግናኝ በሆነ መልኩ ሰው መግደሏ በቀጥታ የሰው ማስረጃ በመጠናከሩ የሰሜን ሸዋ ዞን ከፍተኛ ፍርድ ቤት የዕድሜ ልክ እስራት ወሰነባት። የእስከዳር አለማየሁ አንበሴ ታናሽ ወንድም የሆነውና ተጠርጣሪው አዘዘ አለማየሁ ከአንዱ ቀበሌ ወደ አንዱ ቀበሌ፣ ከአንዱ ወረዳ ወደ አንዱ ወረዳ በመሽሎክሎክ ሽፍታ መሆንን መረጠም። ይህ በእንዲህ ያለ አረብ አገር ቤሩት ሆኖ የወንድሙን መሞት የሰማው ደሳለኝ አበራ ጓዙን ጠቅልሎ ወደ ኢትዮጵያ ተመለሰም። የሟች አለማየሁ አንበሴ ቤተሰቦች የደሳለኝ አበራ ከአረብ አገር ወደ ኢትዮጵያ መመለስ ለብቀላ መሆኑን ስለጠረጠሩ ከቤሩት የተመለሰው ደሳለኝ አበራ በሟች አለማየሁ አንበሴ ግድያ ለአካባቢው የጸጥታ ስጋት መሆኑን በማመልከታቸው የኤፍራታ ግድም ወረዳ ፖሊስ ደሳለኝ አበራ ከአዲስ አበባ ወደ ትውልድ መንደሩ በመመለስ ላይ እንዳለ ሸዋሮቢት ከተማ ሲደርስ በቁጥጥር ስር አዋሉት። አስፈላጊውን ማስረጃ በማሰባሰብ የምርመራ መዝገቡን ለሚመለከተው የፍትህ አካል ተልኮ በሰሜን ሸዋ ዞን ከፍተኛ ፍርድ ቤት የአቃቤ ሕግ ምስክሮችና ማስረጃዎች ይሰየማል። ተከሳሹ የመከላከያ ማስረጃውን እንዲያቀርብ ፍርድ ቤቱ በጠየቀው መሰረት ተፈቀደለት። ተከሳሽ ደሳለኝ አበራ በቀጠሮው ቀን ለከፍተኛው ፍርድ ቤት ያቀረበው የጽሑፍ ማስረጃ እንደሚያስረዳው ሟች አለማየሁ አንበሴ በተገደሉበት ቀን ደሳለኝ አበራ አዲስ አበባ ኢሚግሬሽን ጽሕፈት ቤት በመስተናገድ ላይ እንደነበር የሚያስረዳ ደብዳቤ ያቀርባል። ፍርድ ቤቱም ጉዳዩን ከመረመረ በኋላ ደሳለኝ አበራን በነጻ ያሰናብተዋል። ከዚህ በኋላ ነው የሟች አቶ አለማየሁ አንበሴ ባለቤትና ልጆች ከደሳለኝ አበራ ብቀላ ለመሸሽ አካባቢውን ለቀው ወደ ሌላ አካባቢ ቤታቸውን ሽጠው የተሰደዱት። የኤፍራታ ግድም ወረዳ ፖሊስና አስተዳደር አካላት በሞላሌ መንደር የተፈጠረው የጸጥታ ስጋት ስላሳሰባቸው ሁለቱን ለብቀላ የሚፈላለጉ ወገኖች የአገር ሽማግሌዎችና የሃይማኖት አባቶች በመሃል ገብተው ለማስታረቅ እንዲሞክሩ ጥረት አደረጉም። ይሁን እንጂ ሽምግልናው በታሰበው መልኩ ወደ እርቅ ሊያመራ አልቻለም። ሽፍታነትን የመረጠው አዘዘው አለማየሁ እጁን ለሕግ ለመስጠት ፈቃደኛ አልሆነም። በሽምግልናው ላይ የተገኙት የሟች አለማየሁ አንበሴ ልጆች
ደሳለኝ አበራ አባታችንን ገድሎ የወሰደውን መሳሪያ ይመልስልን፣ አስፈላጊውን ፍትህ እናግኝ። ይህ ሰው አረመኔ ነው። ይህ ካልሆነ እርቅ የሚባል ነገር አይታሰብም
አሉ። ደሳለኝ አበራ በተራው
እኔ አባታችሁን አልገደልኩም። አባታችሁ አባቴ ነው። አብረን እንጀራ ቆርሰናል። ከጋሻ አለማየሁም እጅ ጎርሻለሁ። ለምን እንዲህ አይነቱን ሰይጣናዊ ድርጊት እፈጽማለሁ? ለምን ጠንቋይ ነገረን በሚል ታላቅ እህታችሁና ወንድማችሁ ወንድሜን ገለዋል
በማለት መልስ ሰጠም። የአገር ሽማግሌዎች ተደጋጋሚ ቀጠሮ በመያዝ ለማስታረቅ ቢሞክሩም በሟች አለማየሁ አንበሴ ልጆች እምቢተኝነት ሽምግልናው ምንም ውጤት ሳያመጣ ቀረ። ይህ ደግሞ ለኤፍራታ ግድም ወረዳ ፖሊስና የጸጥታ አካላት ራስ ምታት ሆነም። ከቤሩት ተመልሰው ደሳለኝ አበራ ወደ ብቀላ እንዳያመራ የወንድሙን ገዳይም በሕግ ብቻ እንዲፋረድ ማስጠንቀቂያ ያዘል ምክር ከፖሊስ ተሰጠው። ደሳለኝ አበራ ራሱን ለብቀላ እንዳላዘጋጀና የወንድሙን ገዳይ በሽፍትነት የሚገኘውን አዘዘ አለማየሁን ከፖሊስና ከሚሊሻ ከተወጣጣው አሳሽ ቡድን ጋር በመሆን ይዞ ለሕግ ለማቅረብ እንደሚሰራ ቃል በገባው መሰረት ሰላማዊ ሰው መሆኑን በሚያሳይ ሁኔታ ለፖሊስ መረጃ በመስጠት ይንቀሳቀስ ጀመረም። የጸጥታ አካላቱም የሞላሌ መንደር የጸጥታ ስጋት ብቀላ ሊቆም የሚችለው በሽፍትነት የሚገኘው አዘዘው አለማየሁ በሕግ ቁጥጥር ስር ሲውል ብቻ መሆኑን በማመን ከደሳለኝ አበራ በኩል በሚደርሳቸው መረጃ መሰረት አዘዘ አለማየሁን እግር በእግር እየተከታተሉ ጫካና በረሃውን ማሰስ ቀጠሉም። ያቺ የአቶ አለማየሁ አንበሴ ክላሽ ጠመንጃም የት እንዳለች ማጋር እንደሆነች እግረ መንገዱን የምርመራ ቡድኑ እያሰሰ ነው። ደሳለኝ አበራ ከጸጥታ ኃይሉ ጋር ለወራት በመንቀሳቀስ የታላቅ ወንድሙን ገዳይ አዘዘው አለማየሁን በቁጥጥር ስር ለመዋል ቢጥርም አልተሳካለትም። ደሳለኝ አበራ በአንደኛው አሳቻ ቀን ከጸጥታ ኃይሉ ተሰውሮ ምሽት ጀዋር ከተማ በመሄድ ከምሽቱ 2 ሰዓት ሲሆን ከእናቱ ጋር ሸሽቶ ዘመድ ተጠግቶ ትምህርቱን ይማር የነበረውን የሽፍታው አዘዘው አለማየሁን ታናሽ ወንድም የስምንተኛ ክፍል ተማሪ የሆነውን ሙሉቀን አለማየሁን ከጓደኛው ቤት ከጥናት ሲመለስ ደሳለኝ አበራ አድፍጦ ከነበረበት አካባቢ ሲደርስ ድምፁን ከፍ አድርጎ ሙሉቀን ብሎ ሲጣራ ታዳጊው ተማሪ ወደ ተጠራበት አቅጣጫ ዞር ሲል የጥይት ድምፅ አካባቢውን አናጋው። የሙሉቀን ደብተርና መጽሐፍ በዛ ምሽት በዛ ድቅድቅ ጨለማ ተበታተነም። የታዳጊው ስስ ገላ ጥይቶቹን መቋቋም ባለመቻሉ መሬት ከዳችው፣ ወደቀም፣ ሕይወቱ አለፈች። ታናሽ ወንድማቸው በደሳለኝ አበራ መገደሉን የሰማው አዘዘ አለማየሁ በማግስቱ ከተደበቀበት መንደር በመነሳት ከታናሽ ወንድሙ ፍሬው አለማየሁ ጋር በመሆን ከጠዋቱ 2 ሰዓት አካባቢ ሞላሌ መንደር ደረሱም። የወንድማቸውን ገዳይ ደሳለኝ አበራን እንደማያገኙት ሲያውቁ በቀጥታ የደሳለኝ አበራ ዘመድ ወደ ሆነው አቶ በፍቃዱ ዳምጠው ግቢ ዘለው ገቡም። እንጨት በመልቀም ላይ የነበረችው የአቶ በፍቃዱ ባለቤት የጥይት ሩምታ ወረደባት።
እንዳቀረቀረች መሬት ወደቀች። የእናቱን መመታት በመስኮት የተመለከተው የ20 ዓመቱ ወጣት ከቤት ወጥቶ እናቴ እያለ እየጮኸ ሲሮጥ ከወንድማማቾቹ የጥይት እርሳስ ማምለጥ አልቻለም። እሱም ከእናቱ ጎን ተደፋም። አቶ በፍቃዱ ይህ ሁሉ ሲሆን ከጓሮ ሆነው ነበርና ወደ ሰሙበት ቦታ ሲመጡም የባለቤታቸውንና የልጃቸውን መሞት አረጋገጡም። ቀስ ብለውም ከቤት ውስጥ የነበሩትን ሁለት ሕፃናት ወለሉ ላይ በደረታቸው አስተኝተውና አስጠንቅቀው ክላሽ ጠመንጃቸውን ይዘው ወጡም። ከፊት ለፊታቸው ያገኙትን ፍሬው አለማየሁን በሁለት ጥይት ደረቱ ላይ መትተው ጣሉት። ከጀርባቸው የነበረው አዘዘው አለማየሁ በተራው እሳቸውን በሦስት ጥይት ጀርባቸውን በሳው። ሆኖም ሰውየው መሬት ላይ በርከክ ብለው እንደገና ወደ ኋላ በመዞር በጥይት የመታቸውን አዘዘው አለማየሁን ግንባሩን በአንድ ጥይት መትተው ገደሉት። እሳቸውም ከነመሳሪያቸው መሬት ተዘረጉም፣ ትንፋሻቸውም ተቋረጠች። ይህን አስደንጋጭ የበቀላ በትር በስልክ የተገለጸለት የወረዳው ፖሊስ ከቦታው ደርሶ አምስቱን አስክሬን ለየቤተሰቦቻቸው አስረከበም። በደሳለኝ አበራ የተገደለው የሙሉቀን አለማየሁ አስክሬንም ከጆሃ መጥቶ ከሁለት ወንድሞቹ ጋር አስክሬኑን ተቀላቀለም። በተቀሩት ዘመዶች መካከል ብቀላ እንዳይፈጸም የሦስት ወንድማማቾች አስክሬን ያረፈበት አካባቢ በተወሰኑ የጸጥታ ኃይሎች እንዲጠበቅ በማድረግ የፖሊስ አመራሮቹ የሟቾችን የቀብር ስነ ስርዓት በሰላም እንዲፈጸም አደረጉም። ደሳለኝ አበራ ለ3 ወራት ድምፁንና አድራሻውን አጥፍቶ ከከረመ በኋላ በአንደኛው ዕለት አመሻሽ ላይ ከምሽቱ 1 ሰዓት ላይ የአርሶ አምባ ዘንቦ ቀበሌ የአገር ሽማግሌ የሆኑትን አቶ ቡሉ ጊቤን በሽምግልና ወቅት ለሟች አለማየሁ አንበሴ ቤተሰብ ወግነሃል በሚል ከገበያ ወደ መንደር ሲመለሱ መንገድ ላይ አድፍጦ በሁለት ጥይት ገደላቸው። ይህ ሁሉ የሆነው በአንድ መሳሪያ ፍላጎት ነው። ደም እንዲንዠቀዠቅ፣ ሐዘን እንዲበረታ፣ መተማመን እንዲቀር፣ ብቀላ እንዲነግስ አደረገች ክላሿ። የአቶ አለማየሁ መሳሪያ መፈለጓ የሁለት ንጹሐን ቤተሰቦች ሕይወት በከንቱ እንዲቀጠፍ ምክንያት ሆነ። ይህ ዘግናኝ ድርጊት ከተፈጸመ በኋላ የምርመራ ቡድኑ ሌት ተቀን ምርመራውን አላቆመም። ይህ ክላሽ መሳሪያ የት ነው ያለው? ለመሆኑ የመጨረሻው ገዳይ ደሳለኝ አበራስ የት ነው የሚለውን ጥያቄ ለፖሊሶቹ እንቅልፍ የሚነሳ ግን መልስ መገኘት ያለበት ጉዳይ ሆነም። ከ3 ዓመት በኋላ ግን መጋቢት 21 ቀን 2005 ዓመተ ምህረት ምሽት 3 ሰዓት ላይ ለአካባቢው ፖሊስ ከአዲስ አበባ ስልክ ተደወለም።
አዲስ አበባ ልደታ ማርያም ቤተክርስቲያን መግቢያ ላይ ከቀኑ በ6 ሰዓት እንገናኝ። ደሳለኝ አበራ የሚሰራበትን እጠቁማችኋለሁ። ማንም እንዲመለከተኝ ስለማልፈልግ በሰዓቱ ቀጠሮ ቦታ ላይ እንገናኝ
የሚል ነበረም። ይህ መልእክት የደረሰው የምርመራ ቡድኑ በማግስቱ ንጋት ላይ ተነስቶ ከረፋዱ 5 ሰዓት ተኩል ልደታ ቤተ ክርስቲያን መግቢያ በር ደረሰም። የፖሊስ አባላቱ የሰው ትኩረት በማይስብ ሁኔታ ቀለል ያለ የሲቪል ልብስ ለብሰው አካባቢውን በጥንቃቄ እየቃኙ አረፈዱ። ጠቋሚያቸው ግን አልመጣም። ብዙ ጠበቁ፣ አልሰለቹም። እጅግ ቆይቶም ቢሆን ጠቋሚውና መረጃ ሰጪው ሰውዬ መጣ። ፊት ለፊት በፍጥነት እየተራመደ መጓዝ ሲጀምር የፖሊስ አባላቱ እግር በእግር እየተከታተሉ ባልቻ ሆስፒታል አጠገብ ከተገነባው የጋራ መኖሪያ ቤት የግንባታ ቦታ ደረሱም። የቀኝ እጁን ወደ ግንባታው ቦታ እያመላከተ
ደሳለኝ አበራ የሚሰራው እዚህ ነው
ብሎ ከተናገረ በኋላ ቆሞ ሲጠብቀው በነበረው ላዳ ታክሲ ውስጥ ገብቶ በጨፌ ሜዳ አስፋልት አድርጎ ወደ አምስተኛ ፖሊስ ጣቢያ መንገድ ዞሮ ልደታ መካነ ኢየሱስ ቤተክርስቲያን ምሽኑ ጋር ሲደርስ ላዳው ቆመ። ሰውየው ከታክሲው ከወረደ በኋላ ሌላ በሚጠብቀው መኪና በአምስተኛ ፖሊስ ጣቢያ በጤና ጥበቃ አድርጎ ቁልቁል ወረደም። ከአካባቢው ተሰወረም። የፖሊስ አባላቱ መረጃ የሰጣቸውን ሰው ማንነት ለማወቅ ብዙ አልተጨነቁም፣ ለማወቅም አልጓጉም። የተጠቆሙበት ቦታ ሆነው የሰራተኞች የመግቢያ ሰዓት እስከሚደርስ ወደ ልደታ ክፍለ ከተማ ፖሊስ መምሪያ በመሄድ ከኃላፊዎች ጋር በመነጋገር ሁለት የፖሊስ መረጃ ሰራተኞች እንዲመደቡላቸው አደረጉም። ፈላጊውና ተጠርጣሪውን በመልክ የሚያውቀውን የመጀመሪያ ሟች የክላሽ መሳሪያው ባለቤት የሆኑት የአቶ አለማየሁ አንበሴ ዘመድ ጋር በመሆን ከቀኑ 7:30 የጋራ መኖሪያ ቤቶቹ ግንባታ ቦታ ደረሱም። አካባቢው በሰራተኞች ተሞልቷል። ከነዚያ በተለያየ የግንባታ ሥራ የተሰማሩት ሰዎች መካከል ያን ተፈላጊ ሰው መለየት አስቸጋሪ ነበረም። ሆኖም ደሳለኝ አበራን ማፈላለጋቸውን ቀጠሉ። ከብዙ ፍለጋ በኋላ የፖሊስ አባላቱ 2 ሜትር ጥልቀት ጉድጓድ ውስጥ ሁለት የቀን ሰራተኞችን ተመለከቱ። አንደኛው በመቆፈር ላይ ሲሆን፣ ሌላኛው ደግሞ ወደ ላይ አንጋጦ እየተመለከተ እያለ ድንገት ፊቱ ሲቀያየር አስተዋሉም። ጠቋሚው ሰውዬም ጎንበስ ብሎ ደሳለኝ መሆኑን ለየው። ደሳለኝ አካፋውን እንደያዘ ከጉድጓድ ለመውጣት ሲሞክር ፖሊስ አባላቱ ሽጉጣቸውን በመደገን እንዳትነቃነቅ ሲሉ አስጠነቀቁት። በዚህ መሃል ለእርዳታ የተጠሩት የልደታ ክፍለ ከተማ ሁለት የፖሊስ አባላት ወደ ጉድጓዱ ዘልቀው በመግባት ደሳለኝ አበራን ግራና ቀኝ የፊጥኝ ይዘው ከጉድጓዱ በማውጣት ወደ ጣቢያ ወሰዱት። የኤፍራታ ግድም ወረዳ ፖሊስ ጠቃሚ ማስረጃዎችን አሰባሰበም። ተከሳሽ ደሳለኝ አበራም ሕገወጥ ተግባር ሲፈጽም የነበረበትን ሕገወጥ የጦር መሳሪያ ከሸሸገበት ጆሃ ነጌሳ ጫካ መርቶ ለማሳየት ፈቃደኛ ሆነም። ከዚያም መሳሪያውን ከቀበረበት አካባቢ ምልክት እንዳስቀመጠና ምልክቱን ማግኘት እንዳለበት ለጸጥታ ኃይሉ በማሳመን በነጌሶ ጫካ ጥሻ ለጥሻ ሲያንከራትታቸው ቆየም። በኋላም የፖሊስና የሚልሻ አባላቱ መድከማቸውን ሲያይ እሱም የደከመው በመምሰል አምልጦ መግቢያና መውጫውን በሚያውቀው ጫካ ጥሻ ለጥሻ በመሽሎክሎክ ተሰወረም። የጸጥታ ኃይሉ አካባቢውን ከበበም፣ እጅ እንዲሰጥም ጠየቀም። ሰውየውም አሻፈረኝ አለም። ለአንድ ሰዓት ያክል ድምፁን አጠፋ። የጸጥታ ኃይሉና እሱም ተፋጠጡም። ከዛም በጫካ ውስጥ ደብቆት የነበረውን መሳሪያ ተጠቅሞ ያልታሰበ የጥይት ሩምታ በጸጥታ ኃይሉ ላይ አወረደም። የጸጥታ ኃይሉም ቦታ ይዞ ሲጠባበቅ ሰብሮ ጥሶ ለማምለጥ ሲሞክር ከጸጥታ ኃይሉ በተኮሰ ጥይት ደሳለኝ አበራ ተመትቶ ሕይወቱ አለፈም። በቃይም ተበቃይም ሁሉም አለፉ። በእነዚህ ሰዎች ሞት ያቺ አካባቢ አሳዛኝ፣ አስፈሪ፣ አሰቃቂ ጊዜ አሳለፈች። ለ5 ዓመታት ሐዘን ተቀመጠች።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።